ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምን ሳጥናኤልን መድረክ ላይ ያወጣሉ? ለምን ለሕዝቡ የሰይጣንን ምስክርነት ያሰማሉ? በማለት እያወቁ ያላወቁ መስለው እንደው በደፈናው ዲያብሎስ ውሸታም ነው በማለት ብቻ አንዳንድ መምህራን ካህናቶች ነን ባዮች ሲከራከሩ ይታያሉ። በእውነቱ ማስተዋልና ጥበብን ማን ያገኛታል? ይህ መልስ እንኳን መጽሐፍ ቅዱስን እናውቃለን ያሉ መምህራንና ካህናቶች ቀርቶ አንድ ተራ ምዕመን የሚመልሰው የሚያስረዳው ነገር ነው። ሰላምና ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና እቶታችን በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም አባታችን አባ ዮሐንስ ተስፋ ማርያም በሚሰጡት የፈውስ አገልግሎት ሰይጣንን ለምን interview ያደረጋችሁት ስለሚለውና ሰይጣን በኢትዮጵያና በክርስቲያን ላይ ያሴረውን ሴራ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ቃል ኪዳን ወለተ ሰንበትና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ ለመጥቀስ እንደሞከርኩት በቤተ ክርስቲያናችን ያሉ የብሉይና የሐዲስ ኪዳን መምህራን የቤተ ክርስቲያንን ሕግ ሲያፈርሱና ምዕመኑን ግራ ሲያጋቡ ይውላሉ። በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በሚመሩት መድረክ ላይ እግዚአብሔር አምላክ በሰጣቸው ጸጋ መሰረት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም፣ በቅድስት ድንግል ማርያም፣ በቅዱሳን መላእክት ስም ዲያብሎስን ሲያንቀጠቅጡት ይውላሉ። ታዲያ በዚህ የተበሳጩ የሳጥናኤል የግብር ልጆች ለምን ሰይጣንን interview ያደረገ፣ ለምን ስራውን አጋለጠ እያሉ ይወራጫሉ። ቆይ ጠላት ውርደቱን ቢያወራ ችግሩ ምንድን ነው? በውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን አላናገረውምን? በአብ በወልድ በመንፈስ ቅዱስ ፊት ቀርቦ የሚዋሽ ማን ነው? ሰይጣን ተግባሩ አዎ ውሸታም ነው። ነገር ግን የሚዋሽበትና የማይዋሽበት ቦታ ይለየዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከታንኳይቱ ከሐዋርያት ጋር በወረደ ጊዜ እርኩስ መንፈስ የያዘው ሰው አገኘና መንፈሱን ስምህ ማን ነው ብሎ በጠየቀው ጊዜ ስሜ ሌጌዮን ነኝ አለ። ታዲያ ዲያብሎስ ውሸት ብቻ የሚያወራ ከሆነ ኢየሱስ ክርስቶስንም እኔ ሌጌዮን ነኝ ብሎ ሲናገረው ዋሽቶታል ማለት ነው። በውኑ ማስተዋሉን ያድለን። የቤተ ክርስቲያን ልጆች ነን ብለው ወንጌልን ማጣመም ምን ይሉታል? አብ እሳት ነው፣ ወልድም እሳት ነው፣ መንፈስ ቅዱስም እሳት ነው። በሥላሴ ስምና በኢየሱስ ክርስቶስ ስም ተይዞ እንዴት ያለ ሰይጣን ነው የሚዋሸው? በእውነት ይህ እግዚአብሔር የለም ብሎ እንደማለት ነው። ማስተዋሉን ያድለን። አባታችን ቅዱስ አባ ጳውሌ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይዘው ሰይጣንን አላናገሩትምን? ሰዎችን እንዴት እንደሚያስትና የክፋት ስራዎቹ ምን እንደሆኑ ለአባታችን ለአባ ጳውሌ ተናግሯል። አባ ጳውሌም ጽፈው አስቀምጠውልናል። ዛሬ እየተማርንበት ነው። ታዲያ ይህ ውሸት ነው ሊባል ነው? ቅዱሳን አባቶቻችን ሲፈውሱ አንዳንዱን ቃል በቃል ያናግራሉ፣ ሌላውን ሳያናግሩ ይፈውሳሉ። ለዚህም እግዚአብሔር አምላካችን ይክበር ይመስገን፣ አሜን። በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምም ይህ ነው የሚደረገው። መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ልዩ ልዩ ነው ይላል ወንጌሉ። ስለዚህ ለአንዳንድ ስቶ አሳቾች ወንጌሉን ሳያውቁ አባቶቻችን ለሚነቅፉ ሰዎች መልሱ ይህ ነው። የተዋሕዶ ጀግና የሥላሴ ባሪያ የሆኑት ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያምም ይህን ነው ያደረጉት። ሰይጣንን interview ቢያደርጉ ውርደቱን እንጂ ሹመቱን አልተናገሩም።
ቅዱስ ገብርኤል አቃጠለኝ፣ ሰዎችን እንዲሁ እያደረግኩ አሰቃይ ነበር፣ አሁን ግን ተያዝኩ፣ በእሳት መዶሻ ተቀጠቀጥኩ እያለ ውርደቱን ሲናገር ሰምተናል። በመሰረቱ አንድ ሌባ በፖሊስ ከተያዘ በኋላ ይዋሻልን? ቢዋሽም እንኳ ምስክሮቹን ያጋልጡታል። ሰይጣንም ለመዋሸት ቢሞክር እንኳ ቅዱሳን መላእክት ይወጉታል። ከሳቾች ሆይ ልብ ይስጣችሁ እያልኩ ተሰናበትኳችሁ። ቀጣዩን ዜና እህታችን ቃል ኪዳን ወለተ ሰንበት አዘጋጅታንላለች። በድጋሜ አብራችሁን ቆዩ።
ሳጥናኤልና የግብር ልጆቹ ስብሰባ በቅድስት ሀገር ኢትዮጵያ ላይ። ከ40 ጊዜ በላይ በመጽሐፍ ቅዱስ የተጠቀሰች ቅድስት ድንግል ማርያም ልጇን ይዛ ያረፈችባት፣ ኢየሱስ ክርስቶስ የባረካት፣ በቀራንዮ አደባባይ በተሰቀለ ጊዜ የደሙን ነጠብጣብ ያርከፈከፈባት፣ ቅዱስ መስቀሉ ያረፈባት የቅዱሳን ከተማ፣ ቅዱሳን መላእክት የሚረቡባት ዳግማዊት ኢየሩሳሌም የሆነች በሀገራችን በኢትዮጵያ ላይ እርኩስ መንፈስ ከግብር ልጆቹ ጋር እንዲህ ሲል ተማከረ። በስብሰባው ውስጥ ያሉት የዓለም መንግስታትና የወደቀው ዘንዶ አገልጋይ ካህናቶች ናቸው። ታዲያ የስብሰባው መሪ አጀንዳውን እንዲህ ሲል ነገራቸው። እንዲህም አለ። የዛሬ የስብሰባ አጀንዳችን አንዲት ልገባባትና ልቆጣጠራት ያልቻልኳት ኢትዮጵያ የምትባል ሀገር አለችና ወደ እርሷ እንዴት መግባት እንዳለብንና የክፋት ስራዎቻችንን በምን መልኩ ገብተን መስራትና ማስፋፋት እንዴት እንደምንችል ሁላችሁም ሀሳብ አስተያየታችሁን አስቀምጡ። ነገር ግን ኢትዮጵያ ማናት የሚለውን ሁላችንም ማወቅና መረዳት አለብን። ምክንያቱም አምላኳ ከእርሷ ጋር ነውና፣ ሕዝቦቿን በአምላኳ ውስጥ ያልፋሉና፣ ይጾማሉ፣ ይጸልያሉ፣ ይሰግዳሉና። እኛን ማስገባትና ለእኛ የሚመች ስራ ሊሰሩልን አልቻሉም። እኛ በዛች ሀገር ላይ እንደምንም ገብተን የእኛ የሆኑትን ስራዎቻችንን ማሰራትና ሕዝቦቿን ከእኛ ጋር የሲኦል እንግዳ ማድረግ አለብን። ይህንን ራዕይ በመሰነቅ በዙሪያዋ የከበቧትን መላእክት እንዴት አልፈን መግባት እንደምንችልና ቅዱሳንን መቋቋም እንደምንችል እንወያይና ስራችንን እንጀምር። በኢትዮጵያ ውስጥ መግባት አለብን። ቦታ ሊኖረን ይገባል። ለእኛ ያልታዘዘች ብቸኛ ሀገር ናትና። እናንተም የዓለም መንግስታት የጦር መሳሪያዎቻችሁን አዘጋጁ፣ ነቅታችሁ ስሩ። ካህናቶችም በርቱ፣ ሰራዊታችሁን አሰማሩ። በየትኛውም የዓለም ክፍል ያሉትን ጠንቋይ አስጠንቋይ ሰብስቡልኝ፣ የገንዘብ ኃይላችሁንም አጠንክሩ። አሁን ሁላችሁም በየተራ እየገባችሁ ሀሳባችሁን ስጡ። የኢትዮጵያን ሕዝቦች ለመቆጣጠርና ሀገሪቱን በእኛ ለማስጠራት ምን እናድርግ ባለ ጊዜ አንዱ እጁን አወጣና እንዲህ አለ። ይህች ሀገር የእግዚአብሔር ሀገር፣ መላእክት የሚረቡባት ሀገር ስለሆነች ችለን መግባት አይሆንልንም። ነገር ግን በቴክኖሎጂ ስራዎቻችን መግባት እንችላለን። በስልክም ሆነ በቴክኖሎጂ የእኛ ፊልሞችን በመልቀቅና በማሳየት በዓይናቸውና በጆሯቸው ገብተን በውስጥ በኩል በቁጣ እንፋለማለን። ከዛም ልባቸውን ሰውረን በቀላሉ ወደ መረባችን ማስገባት እንችላለን በማለት ነገሩን ጨረሰ። በአዳራሹ የተሰበሰቡት የሳጥናኤል ጭፍሮችም በአንድ ጊዜ ከመቀመጫቸው በመነሳት ሁሉም አጨበጨቡለት። ሌላኛውም ቀጠለና የኢትዮጵያን ክርስቲያኖች ለማጥፋት ብዙ ጥበብ አይጠበቅብንም። ለምን መጽሐፍ ቅዱሳቸውንና ቤተ ክርስቲያናቸውን አናቃጥልም? ሰዎቹንም አንገልም? ከዛም ሀገሪቱ የኛ ትሆናለች አለ። በዚህ ጊዜ የስብሰባው መሪ ተነሳና ይህ አይሆንም፣ ይህንማ ጥንት አንስተን ስንጠቀምበት ነበር። ነገር ግን እያበዛቸው እንጂ እየቀነሰ አልሄደም። ነፍሳቸውንም አናገኝም ገነት ስለሚገቡ። እኛ ዋናው ዓላማችን የኢትዮጵያን ምድር የእኛ ማድረግና ሕዝቦቿን ኃጢአት በማሰራት ከአምላካቸው ጋር አጣልተን ወደ ሲኦል ከእኛ ጋር በማውረድ ነው ብሎ ነገሩን አጠነከረው። አንዱ የሳጥናኤል ግን በቤታቸው ተደብቃችሁ ቅሩ። የሰውነት አካላቸውን በተለያየ በሽታ በመሆን በኦፕሬሽን አበላሹት። ሲኦልን በምድር ላይ አለማምዱት። እኛ የተነጠቅናትን ገነት መንግስተ ሰማያት የአዳም ልጆች ማግኘት የለባቸውም። የስራ ዘርፋችሁን አስፋፉና በየሀገሩ ተበትናችሁ የሲኦልን ልጆች ገንቡ። ለዚህም በቂ ሽልማት ታገኛላችሁ ሲል በማስጠንቀቂያ ዘጋው። ሌላኛው የኢሉሚናቲም ካህን የሆነው እጅ አወጣና እንዲህ አለ። እርሱም በተራው ስሙኝ ወገኖቼ፣ ይህ ሁሉ የታሰበው በአንዲት ልዩ ሀገር ነው። የእኛ የጨለማው ንጉሥ እንኳን ለአንዲት ሀገር ሌላም አያቅተውም። ስለዚህ አትወዛገቡ። በአንድ ሀሳብና በአንድ ዓላማ በኢትዮጵያ ላይ የእኛ የሆነ የኢሉሚናቲምና የግብረ ሰዶም ድርጅት እናስፋፋለን። ብቻ በቂ ገንዘብ ማዘጋጀት አለብን። ህዝቡ የገንዘብ ችግር ስላለበት በቀላሉ እጃችን ላይ ይወድቃሉ። እንዲሁም ክርስቲያኖች በእናታቸው በቅድስት ድንግል ማርያም ስም እንሄድባቸው፣ በጣም ይወዷታል ሲሉ ሰምቻለሁ። የማርያምን ስም እየጠራን ወደ መረባችን እናስገባቸው በማለት ንግግሩን ቋጨው። ሁሉም በአንድ ተነስተው አጨበጨቡለትና ደስ ብሏቸው ለመሰማራትና ለስራ ቆርጠው ተነሱ በኢትዮጵያ ላይ። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ከላይ እንደተሰማችሁት የቀደመው ዘንዶ አጥብቆ ለመዋጋት ተስፋ ባለመቁረጥ እየቃተተ ነው። እኛም በጾም በጸሎት በስግደትና በትህትና ሆነን አምላካችንን ቅዱሳንን ይዘን እንዋጋው የዛሬው መልእክቴ ነው። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።